ይህ ወጣት ናትናኤል በቤት ስሙ ዮናስ መስፍን ይባላል። በአጋሮ ከተማ የሚኖር ባለትዳርና የሁለት ልጆች አባት ነው። ወጣቱ ከእጅ ወደ አፍ በሆነ ኑሮ የቤተሰብ ኃላፊነት ተሸክሞ ኑሮን ለማሸነፍ በመታተር ላይ እያለ ድንገት ያልተጠበቀ ነገር ተከሰተ። የሁለቱ ኩላሊቶቹ ከጥቅም ውጭ መሆን ከጅማ ሆስፒታል ተነገረው። በዚህ በድንገት በተሰማ አስደንጋጭ ዜና ወደ አዲስ አበባ ለሕክምና መሄድ አለበት በሚል ምንም የገንዘብ አቅም በሌለበት ሁኔታ በሆስፒታሉ refer ተደርጎ በሳምንት 3 ጊዜ 12,000 ብር እየከፈለ dialysis ሲደረግለት ቆይቷል። ይህም የተከናወነው ወጣቱ ገንዘብ ኖሮ ሳይሆን በእናንተ በበጎ አድራጊ ጓደኞቹና በደጋግ ወገኖቹ መልካም አስተዋጽኦ ነው። አሁን ደግሞ ህንድ ሀገር ሄዶ የኩላሊት ንቅለ ተከላ እንዲደረግለት በሐኪሞች የተወሰነ ሲሆን ከታላቅ ወንድሙ የኩላሊት ልገሳውን ቢያገኝም ለዚሁ ስራ የተጠየቀውን 2.5 ሚሊዮን ብር ለማግኘት የእናንተን ደጋግ ኢትዮጵያውያን ትብብር ይጠይቃል። በመሆኑም በሀገር ውስጥና በውጭ ሀገር ያላችሁ ይህ በለጋ ዕድሜው የቤተሰብ ኃላፊና የሁለት ህጻናት አባት የሆነው ወጣት ናትናኤል መስፍን ከገጠመው የሁለት ኩላሊቶቹ ከጥቅም ውጭ መሆኑ የተነሳ ህይወቱ አደጋ ላይ በመሆኑ የኩላሊት ንቅለ ተከላው ተደርጎለት ወደ ቀድሞ ጤንነቱ እንዲመለስ ለህፃናት ልጆቹና ለቤተሰቡ እንዲተርፍላቸው ሁላችንም የአቅማችንን ያህል በመለገስ እንድንታደገው በፈጣሪ ስም እንጠይቃለን። በወንድምየው ፋሲል መስፍን ስም በተከፈተው የኢትዮጵያ ንግድ ባንክ 1039 65 34 154 በማስገባት እንድረስለት። Share፣ copy link በማድረግ እንተባበር።